ዛሬ ጌታ ያግዘናል እንጨርሳለን። ቁጥር 24 ድረስ በተቻለ መጠን ባለፉት I think 3 weeks, right፣ ባለፉት 3 ሳምንታት አይተናል። ዛሬ ከቁጥር 25 እስከ 31 እናያለን። More ትንሽ ጊዜውን ወሰድ አድርጌ ማተኮር የምፈልገው እንደው እንደ application ም እንደ reflection ም አድርጌ ነው። ምክንያቱም የተጻፈው ክፍል በተለይ ወደ መጨረሻ ያለው ብዙ ግልጽ ስለሆነና ብዙ ቁጥሮች ስላልሆኑ። እሺ፣ እሱ መንደርደሪያ ሰጥ ሰዓቱ ሊያልቅብኝ ነው። ዳንኤል ምዕራፍ 5 ቁጥር 22 እንጀምር። እንደው ሳነበው ሀሳቡ የተወሰነ እንዲያያዝልን ቢቻል ወደ ላይ በሆን ጥሩ ነበር፣ ግን ከጊዜው አንጻር በጌታ በኢየሱስ ስም አነባለሁ። ዳንኤል ምዕራፍ 5 ቁጥር 22 ዳንኤል እየተናገረ ነው ለንጉስ ቤልሻዛር። ቤልሻዛር ሆይ፣ አንተ ልጁ ሆነህ፣ የናቡከደነጾር ማለት ነው፣ ይህንን ሁሉ ብታውቅም ራስህን ዝቅ አላደረክም። ይልቁንም በሰማይ አምላክ ላይ በመታበይ ራስህን ከፍ ከፍ አደረክ። የመቅደሱን መጠጫዎች አስመጥተህ አንተና መኳንንትህ፣ ሚስቶችህ፣ ቁባቶችህ የወይን ጠጅ ጠጣችሁባቸው። ማየት፣ መስማት፣ ማስተዋል የማይችሉትን የብርና የወርቅ የነሐስና የብረት የእንጨትና የድንጋይ አማልክትን አመሰገንህ። ሕይወትህንና መንገድህን ሁሉ በእጁ የያዘውን አምላክ ግን አላከበርክም። ስለዚህ እርሱ ጽሕፈቱን የጻፈውን እጅ ላከ ብለን ነበር ያቆምነው። ዛሬ ከ25 ሲቀጥል የተጻፈውም ጽሕፈት ማኔ ማኔ ቴቄል ፋሬስ ይላል። የቃሉም ትርጉም ይሄ ነው። ማኔ ማለት እግዚአብሔር የመንግስትን ዘመን ቆጠረው ወደ ፍጻሜውም አደረሰው ማለት ነው። ቴቄል ማለት በሚዛን ተመዘንክ ቀለህም ተገኘ ማለት ነው። ፋሬስ ማለት መንግስት ተከፈለ፣ ለሜዶናውያንና ለፋርስ ሰዎች ተሰጠ ማለት ነው። ከዚህም በኋላ በቤልሻዛር ትእዛዝ ዳንኤልን ሐምራዊ መጎናጸፊያ አለበሱት፣ የወርቅ ሐብል በአንገቱ ላይ አጠለቁለት፣ የመንግስቱም ሶስተኛ ገዢ ሆኖ ተሾመ። በዚያኑ ሌሊት የባቢሎናውያን ንጉሥ ቤልሻዛር ተገደለ። የ62 ዓመት ዕድሜ የነበረው ሜዶናዊው ዳርዮስም መንግስቱን ወሰደ። የግድግዳው ጽሕፈት ተነበበ፣ ተተረጎመ። ጽሕፈቱ ይሄ ነው፣ ትርጉሙ ይሄ ነው ነው ዛሬ የምናየው። ይሄ የግድግዳ ላይ ጽሁፍ እንደው ትንሽ እሱን ልናገር። The writing is on the wall ሲባል ሰምታችኋል አይደል? በእንግሊዝኛው ቋንቋ ይጠቀሙታል ብዙ ሰዎች እና ያው መጨረሻው ደረሰ ማለት ነው። The writing is on the wall ሲባል መጨረሻው ደረሰ እና የተወሰደው ከእግዚአብሔር ቃል ከመጽሐፍ ቅዱስ ከዚህ ክፍል ተወስደው ታውቃላችሁ። በተለይ Western culture፣ በተለይ ይሄ ቋንቋ የሚነገርበት አገራት፣ በተለይ እንግሊዝ ሀገር፣ እንደገና ችም አሜሪካን ሀገር፣ North America፣ በተለይ ያለፉት 500 600 ዓመት በጣም በክርስትና influence የተደረጉ ስለሆነ even ቃል vocabulary ያቸው ራሱ ከእግዚአብሔር ቃል በተወሰደ influence የተደረገ ነበር culture ኡ። ይሄ ቃል ብቻ አይደለም። Even እዚህ chapter ላይ ዘመን የተወሰነ ነው፣ ቀናት ተወስኗል፣ your days are numbered የሚለው ራሱ ሰምታችሁ አታውቁም? Expression ላይ አለ። Your days are numbered ይባላል እና ከዚህ ምዕራፍ የተወሰደ ነው። አንዳንድ ቦታ የሆነ ሰው የሆነ ጥፋት ሲጠፋ የሆነ ሰው ላይ ያማካኛሉ አይደል? ከዛ ያ ሰው ምን ይባላል በእንግሊዝኛው? Scapegoat ተደረገ ይባላል። Scapegoat የሚለው ቃል ከመጽሐፍ ቅዱስ ከብሉይ ኪዳን የተወሰደ ነው። Interesting fact፣ ዊሊያም ቲንዴል የሚባለው ሰው ከዕብራይስጡ ወደ አማርኛው ልነብር ወደ እንግሊዝኛው ሲመልሰው ቃል አልነበረም scapegoat የሚለውን። ስለዚህ እሱ ራሱ ነው የፈጠረው ቃሉን እና እንደውም የቲንዴል የመጀመሪያው Bible ላይ እንትን ሁሉ አለ፣ የሆነ እንደ dictionary ከጎን አለ። ምክንያቱም አንዳንድ ቃላት አልነበሩም ከዕብራይስጥ ወደ እንግሊዝኛ የሚመለሱ። አሁን እኛ ከ500 ዓመት በኋላ ስለሆነ እጃችን ያለው ለብዙ ዓመት የቆየ ስለሚመስለን already ከድሮ ጀምሮ የነበረ ይመስለናል። ግን ብዙ ቃላት ከዛ የመጡ ናቸው። Even ከአዲስ ኪዳን አንድ ምሳሌ ልስጣችሁ። 11ኛው ሰዓት፣ 11th hour ይባላል። ምን ማለት ነው? በቃ የመጨረሻው ከአዲስ ኪዳን ላይ የተወሰደ አይደል? በጌታ ኢየሱስ ክርስቶስ ምሳሌ የሚሰጠው ሄዶ በጠዋት ከዛ እንደዚህ 3 ላይ 6 ላይ እየሄደ ሰበሰባቸው ነው። መጨረሻው 11th hour ላይ ሄዶ አምጥቶ እንትኑ ላይ አይደል ይሰሩና እርሻው ላይ ከዛ ደግሞ ሲከፈላቸው ይላል። እና ይህን ማነሳላችሁ ለምንድን ነው? እንደው ክርስትና ምን ያህል የምዕራቡን ዓለም ባህል ላይ ተጽዕኖ እንደነበረው፣ በጣም ክርስትና በተለይ ከ16ኛው ክፍለ ዘመን በኋላ፣ በተለይ ይሄ ከተሃድሶ ከ Reformation በኋላ በጣም በጣም ተጽዕኖ አምጥቶ ነበር። አሁን አንዳንድ የምናያቸው እየተሸረሸሩ ያሉ መልካም የነበሩ ባህሎች እየተለወጡ ያሉ ሁሌ የነበሩ እንዳይመስለን። ክርስትና በዓለም ላይ በጣም ይሄ Judeo Christian values በጣም ተሰራጭተው ስለነበረ ነው። ብዙ ነገር ባህል ውስጥ ገብቶ ስለነበር ታውቃላችሁ። በጣም elite የሚባሉ ዩኒቨርሲቲዎች ብንማር ብለን የምንጓጓባቸው ወይም አንዳንዶቻችሁ እዛ ተምራችሁ ይሆናል ወይም ልጆቻችን ቢማሩባቸው ምንላቸው ካምብሪጅ፣ ኦክስፎርድ፣ በእንግሊዝ ሀገር እዚህ ሃርቫርድ፣ የተለያዩ ዩኒቨርሲቲዎች ክርስቲያኖች ያቋቋሟቸው ናቸው። እና ክርስትና እውቀትን መጣል ስላልሆነ፣ እንደውም በሳይንስ ውስጥ በፍጥረት ውስጥ የእግዚአብሔርን ፍጥረት ማወቅ ስለሆነ፣ the glory of God በሁሉ ነገር ለማየት ሲባል የከፈቷቸው ናቸው። እና በጣም Western culture በክርስትና influence ተደርጎ ነበረ። ምክንያቱም እውነተኛ እግዚአብሔርን የሚያውቁ፣ በመንፈሱ የተሞሉ፣ ለቃሉ የተሰጡ፣ ወንጌልን የሚሰብኩ ብዙ ሰዎች ስለነበሩ በአሜሪካም በእንግሊዝ ሀገርም፣ ያው ኔዘርላንድስም ጀርመኒም ልንል እንችላለን። ያው እንግሊዝኛ ቋንቋ ላይ ለማተኮር ብዬ ነው። ለዛ ነው ባህሉ በጣም influence ሆኖ የነበረው። አሁን እዚህ ደርሷል። እኛ ደግሞ ኃላፊነት አለብን፣ መጸለይ ኃላፊነት አለብን። እግዚአብሔር ሆይ እኛን ጨምረን ሌሎችንም አስነሳ ወደ ቃልህ እንድንመለስ፣ ባህልን ትምህርት ቤትን እስኪቀይር ድረስ ያንተ መገኘት ያንተ ክብር እያልን መጸለይ አለብን። እግዚአብሔር ከዚህ በፊት አድርጎታል፣ ደግሞም ደግሞ ያደርጋል ብለን እናምናለን። እንዴት ነው ስትጸልዩ ለኢትዮጵያና ለኤርትራ ብቻ ነው እንዴ የምትጸልዩት ነው? እንደዛ ከሆነ በጣም ተሳስተናል አይደል? ለኢትዮጵያ፣ ለኤርትራ፣ ለአፍሪካ መጸለያችን እንዳለ ሆኖ ቢያንስ ደግሞ ለምንኖርበትም አገር መጸለይ ያለብን። ለአውሮፓ በጣም አውሮፓ እንግዲህ አንዳንዶቻችሁ ለደህንነታችሁ ስማችሁን ማልጠቅስ እዛ የኖራችሁ ሰዎች አላችሁ እና አይታችሁታል። በጣም እኔ over 10 years ago ነው የሆነ data የሰማሁት። እንግሊዝ ሀገር church የሚሄዱት 3% on Sunday morning 3% ናቸው አሉ። Church መሄድ በራሱ ራሱ የድነት guarantee አይደለም። እንግዲህ really converted የሆነው ስንት ነው ብላችሁ አስቡ። እና እግዚአብሔር በእውነት ታድሶን በአውሮፓም ሳይቀር እንዲያስነሳ መጸለይ ያለብን። ጌታ ኢየሱስ ክርስቶስ ኢትዮጵያውያንን ለማዳን ወደ ምድር መጣ አይልም አይደል? ኢትዮጵያውያንን ብቻ ለማዳን አይደለም የመጣው፣ የሰውን ልጅ ለማዳን ነው። እና እንደው እንደ አደራም እንደ ማሳሰቢያም ነው። እሺ፣ ቁጥር 25 ላይ የተጻፈው ጽሕፈት ይሄ ነው ብሎ ይጀምራል ዳንኤል። ባለፈው ሳምንት እንዳየነው ጽሕፈቱን አነብልሃለሁ፣ ትርጉሙንም ነግርሃለሁ፣ ሽልማቱን ግን አልፈልግም ብሎ ከዛ ታሪክ ያስተምረው ጀመረ። ከታሪክ የተማረ ሰው ስላልሆነ ብለን ጀምረን ነበር እና አመፁን መጨረሻ ላይ ያሳየዋል። አንተ ሕይወት የሌለውን አማልክት አመለክ፣ ሕይወትህን መንገድህን የያዘውን አምላክህን ግን አላከበርክም እና ይህንን ጽሁፍ እንዲጽፍ እጁን የላከው እሱ ነው ይል እና ጽሁፉ ይኸው ይሄ ነው፣ ማኔ ማኔ ቴቄል ፋሬስ ይላል ይላል። እና ጥያቄ ይነሳል። እንዴ ታዲያ ለምን? ምክንያቱም የተጻፈበት ይሄ ቋንቋ Aramaic ነው፣ ያነበበለት በ Aramaic ነው። የ Aramaic ቋንቋ ደግሞ እዛ ባቢሎን ውስጥ የሚነገር ነው። የባቢሎን ጠቢባን የተባሉት ይህን ቋንቋ ይናገራሉ። ለምንድን ነው ማንበብ ያቃታቸው የሚል ጥያቄ ይነሳል። ይህ ነገር ባለፈው I think 2 weeks ago አንስቼዋለሁ። አንዳንዱ የሚሉት አይ ለንጉሱ ብቻ ነው የታየው፣ even አጠገቡ የነበሩት ሰዎች የደነገጡት የንጉሱን ሁኔታ አይተው ነው እንጂ ጽሁፉ አልተነበበላቸውም፣ ጭራሽ አልታያቸውም ይላሉ። በጣም እሱን ይዘው የሚሄዱ የተወሰኑ ጥቂት ሰዎች አሉ። ብዙዎች ግን እሱ አይደለም የተጻፈው ጽሁፍ ይሄ vocalization ሳይኖረው፣ ይሄ ምንድን ነው vowel ነው አይደል የሚባለው? ይሄ አሁን እኛ በእንግሊዝኛው A E I ምናምን እያለን vowel የምንለው ድምፅ እንድናወጣ የሚያግዙት እነዛ vowels ስለሌሉ፣ በእነዚህ ፊደላት መካከል ደግሞ እንትን ስለሌለ፣ space ስለሌለ፣ ቦታ ስለሌለ፣ ጭራሽ አረፍተ ነገርም ስላልሆነ ለመተርጎም ያስቸግራል። ለዛ ነው መተርጎም ያልቻሉት። እግዚአብሔር አምላክ ግን ጥበብ ስለሰጠው ዳንኤል እነዚህን ነገሮች ማንበብ ችሏል ይላሉ። Anyway ግን ዳንኤል በግልጽ እዚህ ጋር የሚነግረን የተጻፈው ጽሑፈት ይሄ ነው፣ ማኔ ማኔ ቴቄል ፋሬስ ማለት ነው ይልና በራሳቸው እነዚህ ቃላት ምን ማለት እንደሆኑ እናያለን። በራሳቸው ብዙ ትርጉም አይሰጡም። ለምን? ለምሳሌ ማኔ ማለት ምናን ወይም ሚና የሚል፣ በእንግሊዝኛው ሚና በአማርኛ ምናን የሚል ይሄ የ currency የገንዘብ ወይም የክብደት መለኪያ ማሳያ ነው። የሆነ አንድ ምናን ሰጠው፣ 5 ምናን ሰጠው፣ 10 ምናን፣ 100 ምናን እንደሚባለው ማለት ነው። ልክ currency ዶላር ወይም ደግሞ ብር ልትሉ፣ ዩሮ፣ ፓውንድ ልትሉ እንደምትችሉ እንደዛ ማለት ነው። ማኔ የሚለው ቃል የሚመሳሰለው ምናን ከሚለው ጋር ነው። ቀጥታ ሀሳቡን ወስደን ስናየው እንዳልኳችሁ ምናን ማለት ነው። በኋላ ትንሽ explain አደርገዋለሁ። ግን የሚመስለው ሲጠራ ሲባል ቃሉ sound የሚያደርገው ማኔ መቁጠር ከሚለው ከዕብራይስጥ ቃል ጋር ይመሳሰላል። መቁጠር ከሚለው ቃል ጋር በጣም ይመሳሰላል። ስለዚህ ዳንኤልም ሲተረጉመው እንደዛ ብሎ ነው የተረጎመው አይደል? ቁጥር 26 ላይ ማኔ ማለት እግዚአብሔር የመንግስትን ዘመን ቆጠረው። መቁጠር የሚለውን ቃል በጣም ለሱ ስለሚቀርብ እንደዛ አድርጎ ነው የተረጎመው። ግን ቅድም ወዳልኳችሁ ምናን ወዳልኳችሁ ስመልስ ይሄ currency አንዳንዴ ከገንዘብም ለክብደትም ይጠቀሙበታል። አንድ ምናን 60 ሰቅል ማለት ነው። በኋላ አመጣበታለሁ equivalence ኡን ስትሰሩ አንድ ምናን 60 ሰቅል እኩል ነው። Equivalency ው እንደዛ ነው። So እዚህ ጋር ማኔ የሚመስለው የሚጠጋው መቁጠር ለሚለው ቃል ስለሆነ ዳንኤል ምን ብሎ ተረጎመለት? እግዚአብሔር ዘመንህን ምን አደረገው? ቆጠረው፣ ወደ ፍጻሜም አደረሰው። ይሄ ለቤልሻዛር በጣም ከባድ ነው። ከኔ በላይ ማንም የለም ለሚል ትቢተኛ አይ ዘመንህን የሚቆጥር ዘመንህን ሰፍሮ የሰጠ አምላክ አለ እና አሁን የተሰጠ ዘመን አብቅቷል እያለው አብቅቷል፣ ዘመንህ አብቅቷል። ማኔ። ቀጥሎ የተሰጠው ቃል ቴቄል የሚል ነው። እሱ ደግሞ መመዘንን ያሳያል። መመዘንን ያሳያል። ምክንያቱም እዚህ ጋር ራሱ ምን ይለዋል? በሚዛን ተመዘንህ ቀለህም ተገኘ። ይሄኛው ቃል ደግሞ ሰቅል ከሚለው የመጣ ነው። ቅድም ምን አልኳችሁ? አንድ ሚና ስንት ሰቅል ነው አልኳችሁ? 60 ሰቅል። ይሄ የመመዘኛ ቃል ነው። የክብደት መለኪያ ቃል ነው ሰቅል አይደል? መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ አለ አይደል? ይሄን ያህል ሰቅል እንደዚህ እንደዚህ በዚህ ዋጋ ይሸጥ ነበር እያለ የክብደትም መለኪያ አድርገው even ብሉይ ኪዳን ሲናገር እናያለን። ስለዚህ ቁጥር 26 ላይ ምን ይለዋል? እግዚአብሔር መንግስትህን ቆጠረው፣ የመንግስትህን ዘመን ቆጠረው። ስለ kingdom ኡ ነው የሚያወራው። 27 ላይ ስትመጡ ግን ስለ ራሱ ስለ ንጉሱ ነው። በሚዛን ተመዘንክ፣ እግዚአብሔር መዘነህና ቀለህ ተገኘ ይለዋል። እንደው በኋላ እመጣበታለሁ application ላይ ግን ሶስቱን ቃላት እንጨርስ ብዬ ነው። ከዛ ሶስተኛው ደግሞ ፋሬስ የሚል ቃል አለ። ይሄ ፋሬስ የሚለው ደግሞ የመጣው መከፈል ከሚል ቃል ነው። መከፈልን ያሳያል። መከፈልን እንደውም እዚህ ጋር እንደዛ አይደል የሚለው መንግስትህ ተከፈለ። መጀመሪያ እላይ ቁጥር 25 ላይ ማኔ ማኔ ቴቄል ፋሬስ የሚለው በተለይ በአንዳንድ እንግሊዝኛ ትርጉሞች ላይ ሄዳችሁ ካያችሁት ፋርሲን የሚለውን ነው የሚጠቀሙት። So ይሄ ፋርሲን እና ፋሬስ፣ ፋርሲን is plural፣ ሲባዛ ሲበዛ ነው። ለምን? ለፋሬስ ለሚለው ማለት ነው። ስለዚህ ታች ላይ ሲተረጉም ምን ብሎት ነው? ፋሬስ ማለት ብሎ ይነግረዋል። ግን ቁጥር 25 ላይ even አዲሱ መደበኛ ትርጉምን ከያዛችሁ የሆነ ምልክት ያደርግና ታች ላይ ይነግራችኋል። በ Aramaic ኢፋርሲን ማለት ነው፣ ወይም በእንግሊዝኛው ፋርሲን ማለት ነው። ፋርሲን ደግሞ plural ነው ለፋሬስ፣ ፔሬስ ለሚለው፣ በእንግሊዝኛው ፔሬስ ነው የሚለው፣ ፋሬስ ለሚለው plural ነው። Plural መሆኑ ጥቅሙን በኋላ እመጣበታለሁ። ለምን emphasize አደረግ ካላችሁ በኋላ የሆነ ነገር ስንፈታ ይጠቅመናል። አንድ ፋሬስ ደግሞ ግማሽ ሰቅል ነው።
አንድ ምናን ወይም ሚና ስንት ሰቅል ነው አልኳችሁ? 60 ሰቅል። አንድ ፋሬስ ደግሞ ግማሽ ሰቅል ነው። ስለዚህ plural ስናደርገው ቅድም ፋርሲን እንዳልኳችሁ ሁለት ፋርሲን ከሆነ ደግሞ ስንት ሰቅል ይሆናል ማለት ነው? አንድ ሰቅል አይደል? ልክ ነኝ አይደል? አንድ ፋሬስ ግማሽ ሰቅል ስለሆነ በኋላ መጥቼ አሳያችኋለሁ why this important። Anyway እነዚህ ቃላት ስለዚህ እዚህ ጋር ምን ይለዋል? ፋሬስን ደግሞ መንግስት ተከፈለ። ትርጉሙ ይሄ ነው፣ ተከፈለ። ለፋርስና ለሚዶናውያን ሰዎች ተሰጥቷል መንግስትህ እያለው ነው። አያችሁ፣ even ማኔ ማኔ ቴቄል ፋሬስ የሚለውን ቃል እንኳን ብታውቁ፣ ቅድም እንዳልኳችሁ ሲጻፍ ብዙዎቹ እንደሚስማሙት ዝም ብሎ consonant ኡ ብቻ ነው ያለው፣ vowel የለም። በዛ ላይ ደግሞ ግጥምጥም አድርጎ ነው የተጻፈው space ሳይኖር። ስለዚህ አንደኛ ያንን ለይቶ parse አድርጎ ማንበብ ይከብዳል አይደል? እንደ እንቆቅልሽ በሉት። እንደውም ዳንኤል ላይ አለ የተባለው መንፈስ አንዱ ምንድን ነው? እንቆቅልሽን የመፍታት አይደል? ንግስቲቱ እኮ እሱን ያለችው እንቆቅልሽን የመፍታት መንፈስ በሱ ውስጥ አለ ብላለች። እና መክፈሉ ራሱ በራሱ በጣም tricky ነው፣ ከባድ ነው አይደል? እግዚአብሔር ጥበብ ስለሰጠው ነው የከፋፈለው። ከዛ ከፋፍላ እሺ፣ ከከፋፈለም በኋላ ማኔ ማኔ ቴቄል ፋሬስ ቢለው አይገባውም። ቃላቶቹን ያውቃል አይደል? ዝም ብዬ አሁን የሆነ ሶስት ቃላቶችን ብነግራችሁ ምን ማለት ነው ትሉኛላችሁ አይደል? Sentence ካልሆነ፣ የሆነ አረፍተ ነገር ካልሰራው ምን ማለት ነው? ማኔ ማለት ምናን ከሚለው ቃል ነው የመጣው። እሺ፣ ቴቄል የሚለው ደግሞ ሰቅል ከሚለው ነው የመጣው። Okay፣ ፋሬስ ደግሞ ያው አለን። Okay፣ ምን ማለት ነው? Okay፣ ማኔ መቆጠርን ከሱ ጋር የተያያዘ ከዛ የወጣ ሀሳብ አለው። ቴቄል መመዘን ሀሳብ አለው። ፋሬስ የመከፈል ሀሳብ አለው። Even then በቂ አይደለም አይደል? ይህንን ብቻ ቢለው ራሱ ግልጽ አይደለም። እግዚአብሔር መንፈስ ቅዱስ ግን ጥበብ ስለሰጠው የቃሉን ማንበብ ብቻ ሳይሆን ትርጉሙን ሲሰጠው እናያለን። ምን ያህል ደግሞ ከባድ እንደሆነ የምታውቁት እነዚህ የባቢሎን ጠቢባን አንደኛ ብዙ የተማሩ ሰዎች ናቸው። እንደዚህ አይነት ነገር በጣም ተምረዋል። ደግሞ ቃል የተገባውን reward አስቡ። ሶስተኛ በስልጣን ትሆናላችሁ። በዛ ጊዜ ከናቡኒደስና ከቤልሻዛር ቀጥሎ ሶስተኛ ባለስልጣን ትሆናላችሁ፣ ወርቅ ይሰጣችኋል ተብለው የነበሩ ሰዎች እንግዲህ የ interest ችግር ኖሯቸው ሳይሆን እጅግ ስለከበዳቸው መፍታት ማንበብ አልቻሉ ነበር። እግዚአብሔር አምላክ ግን ጥበብ ስለሰጠው ይህንን ሲተረጉም እናያለን። ስለዚህ ማኔ የሚለውን በቃ እግዚአብሔር አምላክ የመንግስትን ዘመን ቆጠረው፣ አሁን ደግሞ ፍጻሜው ደርሷል። ቴቄል ማለት ደግሞ እግዚአብሔር በሚዛን መዘነህ፣ ሲመዝንህ እሱ ቀለህ ተገኘ። አንተ ለራስህ ትልቅ አመለካከት አለ። ራስህን ከናቡከደነጾር በልጣለሁ፣ እኔ ትልቅ ነኝ። ባለፈው ከ3 ሳምንት በፊት እንዳልኳችሁ መጠጥ እንኳን እየጠጣ ይሁን ስጠጣ የሚል የእግዚአብሔርን ነገር የሚያቃልል ሰው ነው። ግን እግዚአብሔር ደግሞ ሲለካው የቀለለ ነው። ከዛ መንግስትህ ደግሞ ተከፈለ፣ ይከፈላል፣ ለሜዶንና ለፋርስ ይሰጣል። እንግዲህ ይሄን ህልም ማነው ይሄንን ጽሁፍ ዳንኤል የተረጎመለት ዕለት October 10, sorry, October 11 ወይም October 12 በ539 ነው ይላሉ የታሪክ ጸሐፊዎች። ለምን እዛ ጋር እንደደረሱ እናያለን። እና ይሄ የሆነው በ539 ዓመተ ምህረት ነው። በ550 ዓመተ ምህረት የሆነ ነገር አለ። ምንድን ነው? ማን ነው ይሄ ፋርስ መንግስት ሄዶ ሚዶንን ወሯል፣ አሸንፈዋቸዋል። በ550። ይሄ ከመሆኑ ከ11 ዓመት በፊት ሜዶን በፋርስ ቁጥጥር ስር ሆናለች። ስለዚህ ከፋርስ ስር ሆና operate የምታደርግ kingdom ናት። ትልቁ ዋነኛው መንግስት ስርወ መንግስት ፋርስ ነው ከ11 ዓመት በፊት። እና እዚህ ጋር ምን ይለዋል? በቃ እግዚአብሔር እኮ መንግስትን ለነዚህ ህዝብ አሳልፎ ሰጥተዋል ይለዋል። አስታውሱ የዳንኤል ትርጉም መጀመሪያ ለናቡከደነጾር የሰጠው የህልም ትርጉም አይደል? በኋላ ስለሚመጣው ካንተ በኋላ አይደል በክብር ካንተ የሚያንስ በጉልበት ድምን የበረታ በብር የተመሰለ መንግስት ይመጣል ሲለው አይተን ነበር። እንደውም ፓስተር ኤሉም ሲያስተምረን እነዚህ መንግስታት ማና ማን ናቸው ብሎ ነበረ። እዚህ ይላችኋል። ከባቢሎን ቀጥሎ የሚመጣው kingdom ምንድን ነው? የፋርስና አይደል የሚዶን። ስለዚህ ልክ ይሄ እንደተባለው ሊሆን ነው። ህልሙ ሊሆን ነው። እሺ፣ ልቀጥልና በኋላ እንዳልኳችሁ ይሄ ለ application በጣም እመለስበታለሁ። ልክ ይሄ ሲሆን ቤልሻዛር ምን አደረገ? ትእዛዝ ሰጠ። ሸልሙልኝ፣ ሹሙልኝ አለ። ተሸለመ። ዳንኤል ትርጉሙ አነበበ፣ ጽሁፉን ትርጉሙን ተናገረ፣ ተሸለመ። መጀመሪያ ላይ ትዝ ካላችሁ ሽልማቱን አልፈልግም፣ ለራስህ አድርግ፣ ሌላውን ለሰው ስጥ፣ እኔ ግን ጽሁፉን አነብልሃለሁ፣ ትርጉሙን እነግርሃለሁ ብሎ ነው የነበረው። እዚህ ጋር ግን ከተረጎመ ካነበበ በኋላ ሽልማት ተሸለመ፣ ተሾመ፣ እሺ ብሎ ተቀበለ። ከዛ ሰዎች ይጠይቃሉ፣ እንዴ ዳንኤል ለምን ዋሸ ወይም ለምን ሀሳቡን ቀየረ ይላሉ። Actually ሀሳብ መቀየር መዋሸት ሳይሆን ምንድነው በገንዘብ መገዛት ነው ያልፈለገው። No፣ እኔ ገንዘብ ሰጥተህ እንዲያታለ ነገሩን መለወጥ አልፈልግም፣ ይኸው ግልጹን እነግርሃለሁ አለ። እውነቱን ነገረው። ከባድ የሆነ እውነት ተናገረ። ከዛ በኋላ ንጉሱ still ሲሸልመው እሺ አለ። ለጥቅም ብሎ አይደለም ያደረገው፣ ለመሾም ብሎ አይደለም ያደረገው። እንደዛ ቢሆን የሚነግረው ትርጉም ራሱ ለየት ያለ ነው የሚሆነው አይደል? እንዴ ስልጣን ሊወሰድ ነው፣ ዘመን ማብቂያ ነው ምናምን ብሎ ማንም አይናገርም እኮ አይደል? እንዴ ይናገራል? አይናገርም። መሾም የሚፈልግ ሰው አይናገርም። ይቀይራል። ንጉሥ ሆይ በቃ እውነቱን ነገረ። ከዛ በኋላ ያው ሸለመው፣ ንጉሱ ሸለመውና እንደው መሸለሙ ላይ አንድ ነገር መናገር ብፈልገው ዳንኤል የተናገረው ነገር እውነት እንደሆነ ንጉሱ ራሱ አምኗል ማለት ነው አይደል? አለበለዚያ እኮ አይሸልመውም ነበር። ያውም አመፀኛ ንጉስ እኮ ነው። ውጣልኝ፣ ይሄማ እውነት አይደለም፣ እሰሩልኝ ይላል። እንዴ የእስራኤል ነገስታት እኮ በተለይ የይሁዳም በተለይ ደግሞ የእስራኤል ነገስታት እኮ ነቢያት መጥተው እውነት ሲናገሩ ምን ነበር የሚያደርጓቸው? እነ ኤርሚያስ እዛ ጉድጓድ ውስጥ ነበር የሚከቷቸው። በቃ እጅ ስጡ ትሸነፋላችሁ ሲባሉ እየወሰዱ ሲያስሯቸው ነበር። እውነት እንደተናገረ ገብቶታል፣ ሸለመው። ግን አንድ miss የሚያደርግ ነገር አለ እዚህ ጋር። እግዚአብሔር ዘመንን ቆጠረው፣ ወደ መጨረሻው ደርሷል። ተለካ በእግዚአብሔር ፊት ቀለህ ተገኘ። ከዛ ደግሞ መንግስትህ ተከፍሎ ለሌላ ህዝብ ይሰጣል ሲባል ሰው ምንድን ነው ማድረግ ያለበት? ኧረ ጌታ ሆይ ማረኝ አይደል ማለት ያለበት? በቃ ተደፍቶ ማረኝ፣ እንደው ማረኝ እባክህ፣ በቃ አንድ እድል ስጠኝ። እንደዛ ሲያደርግ እናየዋለን? በፍጹም። በጣም ከናቡከደነጾር የሚለይ ሰው። አዎ ናቡከደነጾር ትልልቅ የትዕቢት ኃጢአቶችን ሰርቷል። ምዕራፍ 4ና 5 ስለ ትዕቢት ነው የሚያስተምረው ብለናል። ግን ናቡከደነጾር ቢያንስ መለስ ሲል እናያለን። ይህ ሰው ግን ምንም ለንስሐ ዝግጁ ያልሆነ፣ መጨረሻ ላይ ነህ በቃ በቃ አለ ሲባልም ሸልሞ ዞር ነው የሚለው። ከዛ ቁጥር 30 ላይ በዚያኑ ሌሊት ይላል። በዚያኑ ሌሊት ምን ሆነ? ተገደለ። ተገደለ። ንጉሱ ተገደለ። መጽሐፍ ቅዱስ እዚህ ላይ ሲነግረን ማን የገደለው ይለናል። ማን የገደለው? የእናንተ መጽሐፍ ቅዱስ ላይ ገዳዩ ስም ተጽፏል? እኔ ጋር የለም፣ ገዳዩ ስም የለም። እንትን እናድርግ እንዴ፣ detective movie የምትወዱ ከሆነ investigate እናድርግ። ዳንኤል መጽሐፍ የተጻፈበት ምክንያት ትዝ ካላችሁ ስናወራ የባቢሎንን ታሪክ ሊነግረን አይደለም ተባብለናል። ባቢሎን ማለት በዚህ ጊዜ ተመሰረተች፣ እነዚህ ነገስታት ነበሩ፣ እነዚህ እነዚህ ነገሮች አደረጉ፣ ከዛ በዚህ ጊዜ ሞቱ ብሎ ሊተርክ አይደለም ዳንኤል የጻፈው። ዳንኤል ይህንን መጽሐፍ የጻፈው የእግዚአብሔርን ማንነት ባህሪ ሊያሳይ ነው። የእግዚአብሔርን ሉዓላዊነት ሊያሳይ ነው። በዓለም ላይ ትልቅ የተባለችውን መንግስት ራሱ ባቢሎንን የሚመራ የሚገዛ እግዚአብሔር ነው የሚለውን ሊያሳይ ነው። በተለይ ደግሞ በምርኮ የነበሩ ከዛ ከምርኮ የሚመለሱት ሰዎች ይህንን እንዲረዱ፣ ይሄ ነገስታትን የሚቆጣጠር ያህዌን ለእሱ ታማኝ ይሆኑ ዘንድ፣ በሱ ያምኑ ዘንድ፣ ይከተሉ ዘንድ ነው የተጻፈው። ስለዚህ ከተጻፈበት ዓላማ አንጻር ገዳዩን ማሳወቅ አያስፈልግም። አንድ ሁለተኛ ደግሞ ገዳዩ እንኳ ቢጻፍ attention ኣችን ምን ላይ ነው የሚሆነው? ማን የገደለው? እንዴት ነው የገደለው? Attention ኑ ወደዛ ይሄዳል። ዳንኤል እንድናስታውስ የሚፈልገው ምንድን ነው? ይህንን ያስደረገው እግዚአብሔር ነው። By the way በእንግሊዘኛው በኋላም በአርማይኩ passive verb ኦች ነው የሚጠቀመው። ተገደለ፣ መንግስቱ ተወሰደበት እያለ ነው። ስለዚህ ከጀርባ ሊያሳየን የፈለገው ነገር አለ። እግዚአብሔር አምላክ ነው ይህንን የሚያደርገው። አዎ ሰዎችን ተጠቅመዋል። አዎ somebody ገሎታል። አዎ somebody በሱ ቦታ ነግሷል። ግን ከጀርባ እንዲገደልም ያደረገው በሞት የቀጣው የፈረደበት መንግስቱንም የወሰደበት እግዚአብሔር አምላክ ነው። ከበስተጀርባ እግዚአብሔር አምላክ አለ የሚል መልእክት ሊናገር ነው። እንዳልኳችሁ ለተደራሲዎቹ፣ ምክንያቱም ይሄ የተጻፈላቸው በባቢሎን ምርኮ የነበሩ በኋላ ወደ ይሁዳ እንዲመለሱ encouraged እንዲሆኑ የሚያግዝ ነው። ምክንያቱም አስቡ፣ 70 ዓመት በምርኮ ነው የነበሩት። ቤተ መቅደሱ ተቃጥሏል። በቃ የመንግስቱ ፈርሷል። በታላቅ መንግስት ስር ነን ያለ ነው ብሎ ተስፋ ለሚቆርጡት no፣ ከጀርባ ምዕራፍ 1 ትዝ አላችሁ? መጥቶ ናቡከደነጾር ከበባት። ከዛ የቤተ መቅደሱን ዕቃ እግዚአብሔር አሳልፎ ሰጠው። ይህን ፓስተር ሄሉ ደጋግሞ ሲናገር ነበር። ከመጀመሪያ ጀምሮ ዳንኤል ተጠንቅቆ እየነገራቸው፣ አዎ የምታዩቸው ነገስታት አሉ፣ አዎ የምታያቸው መንግስታት አሉ፣ ግን ከጀርባ እግዚአብሔር አምላክ ነው የሚሰራው። እኔ በጣም ያስደንቀኛል ወገኖች፣ የባቢሎንን እንትን መንግስት glory አስቡና ግን እንደፈለገ የሚመራቸው እግዚአብሔር አምላክ ነው። አይገርምም? የኛ አምላክ ከበስተጀርባ ሆኖ የሚመራ። በኋላ እመጣበታለሁ፣ ከጥቂት ደቂቃ በኋላ እመጣለሁ። ይሄ wall ኡ ራሱ በጣም የሚያስፈራ wall ነው ግንቡ። በጣም አንዳንድ የግሪክ ጸሐፊዎች ሲጽፉ ስለ ባቢሎን beauty, majesty እንደሱ አይነት መንግስት አልነበረም እስከዛ ዘመን ይላሉ። በ military በሉ በተለያየ ነገር የመጠቁ ነበሩ። እየወረሩ እያሸነፉ የመጡ ናቸው። በቃ ይመጣሉ። እስራኤል ወደ ይሁዳ እንኳን ወደ ኢየሩሳሌም ሶስቴ ነው የሄዱት። መጀመሪያ ሄዱ በ605፣ የተወሰኑ እነ ዳንኤልን የቤተ መቅደስ ዕቃ ይዘው ተመለሱ። ከዛ በ597 እነ ሕዝቅኤልን ወሰዱ የተወሰነ። ከዛ በ586 የመጨረሻ መጡና ቤተ መቅደሱን አፈረሱት፣ ግንቡን ዙሪያውን አቃጠሉ። በቃ ድሆች ምናምን ምስኪን የተባሉትን በሰው አእምሮ እነሱን አስቀሩና ሌላውን ሁሉ አጋዙ። በጣም powerful፣ በጣም ግን ከነሱ ጀርባ የሚሰራ እግዚአብሔር አምላክ ነው። ናቡከደነጾር እኮ ይሄ ሲሆን ከሞተ 32 ዓመቱ። ከዚህ በኋላ ቤልሻዛር ይሞታል። እማይሞት ግን አምላክ አለ። ነገስታት ይሞታሉ፣ እማይሞት አለ። ነገስታት ይሻራሉ፣ እማይሻር አለ። መፈንቅለ መንግስት ይካሄድባቸዋል፣ መፈንቅለ መንግስት የማይደረግበት አለ። ሳይሞከር ቀርቶ አይደለም፣ ታውቃላችሁ አይደል? አዳምና ሔዋን እንኳን የሞከሩት እሱ ነው ይባላል አይደል? Independence ነው የፈለጉት። እግዚአብሔርን አንፈልግም፣ በቃ እንደ እግዚአብሔር መሆን ነው የፈለጉት። የሞከረ ጠፍቶ አይደለም። የዚህ ህዝብ ባቢሎን እንኳን ምዕራፍ sorry 11 ላይ እሱን አይደል ያደረጉት? ትልቅ ግንብ ወደ ላይ ሰሩ። ወደ ሰማይ እንውጣ፣ ወደ እግዚአብሔር እንሂድ። እሱ እኮ ዓለምን ሞልታችሁ የክብሬ መገለጫ ሆኖ ብሏቸው፣ no፣ እኛ ወደ ዓለም ሁሉ አንሄድም፣ ወደ ላይ ነው እንደውም የምንወጣው አሉ። እግዚአብሔር መጥቶ ቋንቋቸውን ደበላለቀ። ባቢሎን ያኔ የቀደመችዋ ባቢሎን እንደዛ ፈረሰች። በጣም የሚገርመው ግን ይህችኛዋን ባቢሎንም ስትፈርስ ቋንቋ ተደበላልቆ ነው አይደል? የሆነ ነገር ተጽፎ ማንም ማንበብ አልቻለም። ያ ስደተኛ የተባለው የተናቀው አይደል? ንቆታል። አንተ ስደተኛ ሆነህ አይደለ ምናምን የተባለው መጥቶ ተረጎመለት። አንድ ጥያቄ ግን ይነሳል። እንዴት ነው ግንቡ የፈረሰው? ምክንያቱም ስለ ግንቡ ልንገራችሁ። I know ፓስተር ኤሉ በተወሰነ ሰው በደንብ ነግሮናል። ወደ 66 ማይል ነው ርዝመቱ ስትለኩት፣ ወደ ላይ ቁመቱን ስትለኩት አንዳንዶቹ 40 feet ይላሉ። አንዳንድ ደግሞ ቦታ ካነበባችሁ እስከ 320 feet ሳይደርስ አይቀርም ይላሉ። 30 ወደ ላይ 30 ፎቅ እንደማለት ነው። እስከ 320 feet ይደርሳል ይላል። እሱን እንኳን ብተው፣ አይ እሱ ተጋነነ እንኳን ብትሉ 40 feet ነው wall ኡ። ይህ ስንት ቢሆን ነው ወደዚህ? 8፣ 9፣ 10 አይደል? ቢበዛ 10 ቀረብ ስላልኩ እኔ የዚህን አራት እጥፍ ማለት ነው ወደ ላይ በትንሹ። ስፋቱ 25 feet ነው እና ሁለት ሰረገላ ሁሉ ይነዳበታል። ደንበኛ highway በሉት፣ ደንበኛ highway በሉት። እና በጣም የሚገርመው ነገር ግን ምን መሰላችሁ? መጥተው ገብተው ንጉሱን ሲገሉ ሲያሸንፉ ግንቡን አፍርሰው አይደለም። ከታች የሚገባ ውሃ ነበረ፣ ኤፍራጠስ River የሚባል እሱን እንትን አድርጉት፣ ቀየሱ፣ divert አደረጉት። ከዛ ያው ስትቀይሱ ወንዝ ምንድን ነው የሚሆነው? ውሃው መጠን ይጎድል የለ? ሲጎድል ወታደሮቹ እዛ በውስጥ ገቡና በቃ ተቆጣጠሩት። አይገርምም? ትልቅ እኮ አንዱ እኮ ሰዎች የሚሉት ቤልሻዛር ይህን ግብዣ ሲያዘጋጅ በአካባቢ እንዳሉ እኮ ያውቃል። ምክንያቱም ምን ብያቸዋለሁ? ከጥቂት ቀናት በፊት አባቱን ናቦኒደስን ሩቅ ባልሆነ ቦታ አሸንፈውታል። በጦርነት ፐርሻኖች አሸንፈውታል። እና ወደ እሱ እንደሚመጡ ያውቃል። እና ለምንድን ነው ያደረገው ሲባል ማን ያልፋል፣ ማን ይህን wall ማን ያልፋል ብሎ ተማምኖ ነው። ከእግዚአብሔር ጋር ትዕቢት ውስጥ መግባት ይሄ ነው። ከነገስታት ንጉስ ጋር፣ ምክንያቱም እግዚአብሔር አምላክ እንደ ግብፅ ንጉስ አይደለም፣ እንደ እስራኤል ንጉስ አይደለም፣ የሚሸነፍ አይደለም። እና አሸነፈው። መጡ፣ በቃ ወንዙን ቀየሱ፣ ገቡ በታች። ይህንን የግሪክ ሄሮዶተስ የተባለና ዜኖፎን የተባሉ በተለይ በአምስተኛው ክፍለ ዘመን የነበሩ፣ ክርስቶስ ኢየሱስ መምጣት በፊት የነበሩ የግሪክ አስተማሪዎች ይነግሩናል። ከዛ በኋላ 32 ላይ በሱ ቦታ ስለነገሰው ንጉስ ይነግረናል። ሁለት ነገሮች ልናገር። እድሜውን ይነግረናል። እንትን አላላችሁም? Interesting አይደለም? ስብከቱ ማለት አይደለም። 32 ዓመት እድሜ ነበረው። የሌላ እድሜ የተጻፈለት ሰው እዚህ ጋር ትዝ ይላችኋል? ዳንኤል ላይ የዳንኤል እድሜን ይነግረናል። ቀጥታ የሚነግረን አለ? አይነግረንም አይደል? በቃ ወጣት ነው፣ teenager ነው ብለን አይደል? የተለያዩ ነገሮችን ተጠቅመን ነው። እዚህ ጋር ምናልባትም ነገሮችን ስናይ ዳንኤል 80ዎች ውስጥ ነው እድሜ። ምክንያቱም እቺ ባቢሎን የተባለችው መንግስት የወደቀችው ቅድም እንዳልኳችሁ October 11 ወይም 12 በ539 እንደሆነ እኒህ ቅድም የነገርኳችሁ የግሪክ ታሪክ አዋቂዎች ጽፈዋል። ስለዚህ ይሄ የሆነው በ539 ነው። ዳንኤል ደግሞ የመጣው መቼ ነው? በ605 ነው። Simple maths ስሩ። ስንት ዓመት ይሆነዋል? በ605 እና በ539 መካከል? ቶሎ የሚመልስ አልሸልመውም፣ ግን አንድ 66 ዓመት ገደማ አይደል? ዝም ብላችሁ ከሆነ 40 ብትሉ 100 እስኪሞላ 6 ትጨምራላችሁ። ማነው 60፣ ከዛ 5፣ 65፣ 66 አይደል? 65፣ 66 ዓመት ገደማ ነው። ስለዚህ ያንን ስታዩ ዳንኤል በትንሹ 80ዎች ውስጥ ገብቷል። ግን እኛ ነን እዚህ ጋር ቁጭ ብለን እየሰራን ያለ ነው። ለምን እድሜውን ይነግረናል 62 የሚል ጥያቄ ይነሳልና at least ሁለት ሀሳቦች ይቀርባሉ። ሁለቱም ጥሩ ሀሳቦች ስለሆኑ ልንገራቸው። ትምህርትም ስለሆነ ጊዜው ቢሄድም ላንሳ። ይሄ ጊዜ ግን ማክሰኞ ማክሰኞ ልክ ከ 8 በኋላ ይሄዳል እስከ 9። ዳንኤል የመጀመሪያውን የናቡከደነጾርን ህልም የተረጎመው ወደ 602 አካባቢ ነው ተብሎ ይታሰባል። ምክንያቱም 3 ዓመት አደለ? 3 ዓመት ምን ያደርጉ 3 ዓመት በቃ እዛ ሆነው እንዲሰለጥኑ ተደረገ ስለሚል ከሰለጠኑ በኋላ ነው የተረጎመው። ስለዚህ ወደዛ አካባቢ exactly እሱ ነው ባይባልም ወደዛ አካባቢ ነው ይላሉ። የመጀመሪያው ህልም ምን ነበረ? የናቡከደነጾር ምንድን ነው? ትዝ ይላችኋል? አይዟችሁ። ምስሉን አይደል? ምስሉን ያየበት እና የመጀመሪያው ያው ራሱ ነህ ወርቁ አይደል? የወርቁ ራስ አንተ ነህ። በኋላ ደግሞ ቀጥሎ ደግሞ ያለው ብር ሌላ መንግስት ይነሳል ተብሏል። So ይህንን ትርጉም የዚህን ህልም ትርጉም ሲነግረው ከ62 ዓመት በፊት ነው የተረጎመው አይደል? የነገረው ወደዛ አካባቢ ነው። ይሄ ንጉስ ዳሪዮስ የተባለው በኋላ መጥቶ ባቢሎንን የሚያፈርሳት የተወለደበት አካባቢ ነው አይደል? ስንሰራ ምክንያቱም እዚህ ጋር 62 ዓመቱ ነው ይላል። ዳንኤል ህልሙን የተረጎመበትን ጊዜ ስንሰራ ወደ 602 601 አካባቢ ነው ካል 62 63 ዓመት ነው። ስለዚህ ያኔ እግዚአብሔር አምላክ ለናቡከደነጾር ህልም ሲያሳየው ዳንኤል ሲተረጉምለት ከሱ ቀጥሎ ሌላ መንግስት እንደሚመጣ፣ ከሱ በክብር የሚያንስ መንግስት እንደሚመጣ፣ ግን በአንዳንድ ነገር የበረታ መንግስት እንደሚመጣ ሲነግረው ያንን መንግስት ደግሞ የሚያመጣውን እየተወለደ ነው እዚህ ጋር። አይገርምም? የእግዚአብሔር ነገር እኔ በእውነት በጣም ነው የሚገርም። እዚህ ጋር ትልቅ ነኝ የሚል ንጉስ አለ። ህልም እያየ ነው። አይ በቃ ሌላ መንግስት ይመጣል እያለ ያንን መንግስት ደግሞ ይዞ የሚመጣው ሰው እዚህ ጋር እየተወለደ ነው። Exactly ያንኑ ቀን ነው እያልኳችሁ አይደለም፣ ግን ወደዛ አካባቢ እዚህ ይህንንም እያሳየ ነው ይላሉ። ምን ያህል እግዚአብሔር አምላክ ነገሮችን እያንዳንዱን detail የሀገራትን የነገስታትን ታሪክ detail እንዴት እንደሚቆጣጠር። አንዳንዴ እኮ አንዳንድ ነገር ማያያ አይመስለንም። አንዳንድ ሁኔታ እኮ ስናይ በተለይ እንደ ሀገር ጦርነቶች፣ ረሃቦች፣ ስደቶች ምናምን ስናይ እግዚአብሔር አምላክ interested ነው።
I think የሆነ movie አለ ከብዙ ዓመት በፊት ያየሁት። I don't know whether I would recommend it። ብዙ ታሪኮች ትዝ አይሉኝም። ስለዚህ title ኡን አልነግራችሁም። ግን ምን ይላል ሰውየው ስለ አፍሪካ? "God has left this continent a long time ago" ይላል movie ው ላይ። አንዳንዴ እንደዛ አይመስላችሁም? አይምሰላችሁ፣ ጌታ ይባርካችሁ። ግን በቃ እግዚአብሔር አፍሪካን ያያል። ረሃቡን ስታስቡ፣ ችግሩን ስታስቡ፣ ጦርነቱን፣ እኛ እንኳን በዘመናችን ሁሌ አይደል ጦርነት፣ ጦርነት፣ ጦርነት። እኔ ትዝ ይለኛል ልጅ ሆኜ፣ እድሜ እንዳታስቡ አደራ፣ የኔ እንደ ዳንኤል ነው፣ ዝም ብላችሁ እንትን ነው ያልተጻፈም እንደ ዳሪዮስ። እና አንጎላ ትዝ ይለኛል እዚህ ጋር ተሸክመው በቃ ሲሄዱ ስደት፣ ሩዋንዳ። እኔ ትዝ የሚለኝ ዜና አፍሪካ ጆርናል የሚባል ትዝ ይላችኋል። አርብ አርብ ማታ ላይ ነበር። እና በቃ ስደት ነው የምታዩት፣ ጦርነት ነው የምታዩት። አሁንም ድረስ አለ። እግዚአብሔር interested ያልሆነ ይመስለናል፣ ማያይ ይመስለናል። ግን ከእግዚአብሔር ዓይን ያመለጠ ነገር የለም። እቅድ ደግሞ አለው፣ አትጠራጠሩ። እኛ በምንፈልገው መንገድ ላይሆን ይችላል፣ ግን እቅድ አለው። Anyway, so አንዱ ይሄንን ነው የሚያነሱት። ሁለተኛ ግን ቅድም የነገርኳችሁ ሚና፣ ሰቅል፣ ፋሬስ የሚለው ነገር ነግሬያችሁ የለ? አንድ ሚና ስንት ሰቅል ነው አልኳችሁ? 60 አደለ? አንድ ፋሬስ ደግሞ ስንት ሰቅል ነው አልኳችሁ? ግማሽ። Thank you ማርኪ። Plural ሲሆን፣ በተለይ ሁለት ሲሆን ደግሞ ስንት ይሆናል? አንድ ሰቅል አይደል? ስለዚህ ማኔ ቴቄል ፋሬስ ሲል፣ ማኔ ሲል ስንት? 60 ሰቅል። ሰቅል ሲል ስንት ሰቅል? አንድ ሰቅል። ስንት ሆነ ሁለቱ? 61። ከዛ ደግሞ ፋሬስ የሚለው plural ኡን ነው መጀመሪያ ላይ ይጠቀመዋል አይደል? ስለዚህ ሁለት ሲሆን እሱ ስንት ይሆናል? እሱ ራሱ አንድ ሰቅል ይሆናል አይደል? 60 ሰቅል፣ አንድ ሰቅል፣ አንድ ሰቅል ሲደመር ስንት ይሆናል? 62። እሱንም አስቦ ነው ይላሉ። እንግዲህ እናንተ እንዴት እንደምትወስዱት አላውቅም። በጣም ይህንን ላይ ያጠኑ ሰዎች ይህንንም ያነሳሉ። ለምንድን ነው ይሄ important? እግዚአብሔር detail ኡን ላይ እንኳን ግድ ይለዋል ከሚል ነው ይላሉ። ይሄ በጣም እርግጠኛ የሆነ ልትወስዱት ልታምኑት የሚገባ ነው እያልኩ አይደለም። ጳውሎስ ሚላል አይደል? ይሄ የታመነ ቃል ነው ውሰዱት የሚለው ሳይሆን እንደው እንደ ሀሳብ የሚነሳ ነው። ግን በእርግጠኝነት የምናውቀው ነገር ምንድን ነው? እግዚአብሔር አምላክ በታሪክ ላይ ገዢ ነው። እሱ ሳይፈቅድ የሚሆን ነገር የለም። ከእግዚአብሔር አምላክ የወጣ የለም። እሺ፣ ሁለተኛው ደግሞ ይሄ ሰውዬ ማን ነው? ሚዶናዊው ዳሪዮስ። ሄዳችሁ historical account ስታዩ ሚዶናዊው ዳሪዮስ የሚባል ሰው ታሪክ ላይ ተመዝግቦ አታገኙ። እና ሰዎች ይነሱና ይኸው አላልንም፣ ጸሐፊው ውሸታም፣ ውሸት ነው፣ ተረት ነው የጻፈው ይላሉ። መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የማይቀበሉ ሰዎች እዚህ ላይ የተጻፈው ነገር ልክ እንደተባለው ስለተፈጸመ፣ አይ ይሄ ነገር የተጻፈው ነገሩ ከተፈጸመ በኋላ ነው እንጂ ሰው እንዴት ሊያውቅ ይችላል? ዛሬ ላይ ሆኖ ይህንን ሁሉ detail በሚቀጥሉት 100 ዓመታት፣ እንደውም ጭራሽ እስከ እግዚአብሔር መንግስት በስፋት አይደል ክርስቶስ መመለስ ድረስ የሚናገር ስለሆነ ይህንን ሰው ሊያውቅ አይችልም። የሆነ ሁለተኛው ክፍለ ዘመን ላይ የሆነ ሰው ፈጥሮ ጽፎ በዳንኤል ስም የተመዘገበ ነው ይላሉ። ይህንን ውሸት እንደሆነ ልክ እንዳልሆነ ፓስተር ሄሉ በተለይ ይሄ ክፍል ሲጀምር በደንብ ጊዜ ወስዶ አስተምሮናል። Note ኦቹን revise ማድረግ ትችላላችሁ። Note ኡን ደግሞ ካልፈለጋችሁ better yet ቪዲዮ አለ፣ እሱን ማየት እንችላለን። ይሄ የእግዚአብሔር ቃል እንደሆነ አይደል የተጻፈበትም ጊዜ እንዳልተዋሸ ውሸት እንደሌለበት እሱ እርግጥ ነው። ታሪክ ላይ ደግሞ record አልተገኘም ማለት ለወደፊት አይገኝም ማለትም አይደለም አይደል? ከዚህ በፊትም ስንማር አንዳንድ ምዕራፍ 5 ላይ ተናግሬያለሁ። አንዳንድ በዘመኑ ያልተገኙ ሰዎች ይኸው የዳንኤል መጽሐፍ ውሸት ነው ሲባል የዛሬ 100 ዓመት 150 ዓመት ገደማ የተገኙ archaeological discoveries አሉ። ስለዚህ historical account ሜዶናዊው ዳሪዮስ የሚል ያንን title የያዘ ዳሪዮስ የሚል ተገኝቷል ብዙ፣ ግን ሜዶናዊ ዳሪዮስ የሚል ለወደፊት ሊገኝ ይችላል። አንድ ባይገኝም ደግሞ ስህተት ሳይሆን እንደዚህ አይነት ነገር እኮ ይጠፋል አይደል? የዛሬ ስንት 2500 ዓመት የነበረ ላይገኝ ይችላል። ስለዚህ ይሄ ሰውዬ ማን ነው ሲባል ብዙ ሀሳቦች አሉ። አንደኛ ብዙዎቹ የሚሉት ቂሮስ የተባለው የፋርስ ንጉስ የሱ ሌላ መጠሪያ ነው ይላሉ።
እንደ title ኡ ነው። ምክንያቱም የቂሮስ እናት ሚዶናዊ፣ አባቱ ደግሞ ፋርስ ሰው ስለሆነ እንደ መጠሪያ ነው። እና ዳንኤል ምዕራፍ 6 ላይ ቁጥር 28 ላይ ስለዚህ ዳንኤል በዳሪዮስ ዘመነ መንግስትና በፋርሳዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት የሚለው በአርማይኩ በአንዳንድ ኮፒዎች ላይ ምን ይላል? በዳሪዮስ ዘመነ መንግስት ይሄም ፋርሳዊው ወይም የፋሬሱ ቂሮስ ዘመን ተብሎ ተጽፏል። እና የሚለው ለያይቶ ሳይሆን አንዳንድ ኮፒዎች ላይ ያለው የዳሪዮስ ዘመነ መንግስት ይሄውም ፋርሳዊው ቂሮስ ሌላ ስሙ እንደሆነ ማሳያ ተደርጎ ተጽፏል አንዳንድ ኮፒዎች ላይ ሲታይ። ስለዚህ አይ ይሄው title ኡ ነው፣ የቂሮስ title ነው ይላሉ አንዳንድ ሰዎች። አንዳንድ ሰዎች ደግሞ no፣ ባቢሎንን እንዲገዛ ቂሮስ የሾመው ሰው ነው ይሄ የሜዶናዊው ዳሪዮስ የሚባለው ይላሉ። ሌሎች ደግሞ አይ ባቢሎንን ያኔ በዚህ ቀን በ October 11 እና 12 በ539 ሰብረው ሲገቡ፣ ይሄ ወንዙን ቀይሰው በታች በግንቡ ታች ሲገቡ ጦሩን የመራው ጀነራል ስም ነው ይላሉ። ሌሎች ደግሞ ተነስተው አይ ነው ብዙ እየጨመርኩባችሁ፣ አይ ይሄ የሜዶን ንጉስ ነው። ቅድም እንዳልኳችሁ የፋርስ መንግስት ትልቁ መንግስት ነው፣ ዋና ነው። ከስሩ ሆኖ ቂሮስን የሚያገለግል የሚዶኑ ንጉስ ነው ይላሉ። የተለያዩ document ኦችን ወይም commentary ዎችን ሄዳችሁ እንኳን ብታዩ ብታገላብጡ እነዚህ የተለያዩ ሀሳቦች ሲነሱ እናያለን። ማን ነው ይሄ ሰውዬ ተብሎ በእርግጠኝነት እንትና ነው ማለት ላንችል እንችላለን። ግን እዚህ ጋር እንደሚለው የ62 ዓመት ሰው መንግስቱን ወሰደበት ይለናል ዳንኤል። ትንሽ እንትን አርኳችሁ እንዲ ግራ አጋባችሁ። አይ ድንገት ትምህርትም ስለሆነ ይሄ ሰውዬ ምናምን አንድ ሰው ቢላችሁ አይ እንደዚህም እንደዚህም አለ ለማለት ብዬ ነው። ካበዛው ደግሞ ያው አብይ ይነግረኛል አይደል አብይ? እሺ፣ application ወዳልኳችሁ ልሂድ። 11 ደቂቃ አለኝ፣ የሰባኪ 11 ደቂቃ አለኝ። በዛ ውስጥ ቶሎ ቶሎ ብዬ የተወሰኑ ነገሮችን እዚህ ክፍል ላይ መጀመሪያ እንድናይ የማስበው ስለ ዋጋ ችግር ነው። ዋጋ አተማመን ችግር በጣም ዳሪዮስ፣ ማን ዳሪዮስ አልኩ ይቅርታ፣ ቤልሻዛር ትልቅ ችግሩ ዋጋ ሲተምን ችግር አለበት። ዋጋ ሊሰጥ ለማይገባው ነገር ትልቅ ዋጋ ይሰጣል። ትልቅ ዋጋ ሊሰጥ ለሚገባው ደግሞ ዋጋ ሲሰጥ አናይም። በጣም ክብር የሰጠው፣ ያከበረው፣ ዋጋ የሰጠው ነገር ቤልሻዛር በዚህ ምዕራፍ ላይ ስናይ ከዛ በፊት ዋጋ ያልሰጣቸው ነው። እስቲ መጀመሪያ ደግሞ ያልሰጣቸው ስለ አባቱ ስለ ናቡከደነጾር ታሪክ፣ አባቱ ስለሰራው ኃጢአት፣ አባቱ ከሰራው ኃጢአት የተነሳ የደረሰበትን ቅጣት ዋጋ አልሰጠው፣ ችላ ብሎታል። ምክንያቱም ማየት እንችላለን። ቅድም ማንበብ የጀመርኩት ላይ ቁጥር 22 ላይ ምናል? አንተ ልጅ ሆነ ሳለ ይሄን ታውቃለህ፣ ታውቃለህ የደረሰበትን በእግዚአብሔር ላይ በትዕቢት፣ በእብሪት፣ በ arrogance፣ በ pride ተነሳ እንደ እንስሳ ሆነ 7 ዓመት። ከዛ በኋላ እግዚአብሔር መልሶ ደግሞ እሱ እንደሆነ ልዑሉ እንደሆነ ስልጣን የሚሰጠው ሲያቅ እግዚአብሔር አምላክ ደግሞ መለሰው ወደ ስልጣኑ፣ እንደውም በእጥፍ ክብር። ይሄን አንተ ታውቃለህ፣ አንተ ግን አላከበርከውም አለ። ለዚህ ታሪክ ለዚህ እውነት ቦታ አልሰጠው፣ ዋጋ አልሰጠው። አንድ ሁለተኛ ደግሞ ለእግዚአብሔር ቤተ መቅደስ እቃዎች ዋጋ አልሰጠም። አረ ሲጠጣ ሀሳብ መጣለት ነው አይደል? ባለፈው ያን በሰዎቹ ፊት እየጠጣ ነበር። እንደውም ለምን እቃ አንቀይርም አለ። እቃ አጥሯት አይደለም። አባቴ ናቡከደነጾር ከዛ ከኢየሩሳሌም ከነበረው ቤተ መቅደስ ያመጣቸው መጠጫዎች አምጡ፣ እንጠጣበት፣ እንስከርበት፣ ጣዖት እናመልክበት አለ። ለእግዚአብሔር ቅዱስ ሆነ የተለየ እነዚህን እቃዎች ዋጋ አልሰጠም። ለዳንኤል ዋጋ አልሰጠውም አይደል? በናቡከደነጾር ዘመን ስልጣን የነበረው ሰው ጭራሽ በውጭ ነው ያለው፣ ረስቶታል ሁሉ ያቺ ንግስት መታ እስክትነግረው ድረስ፣ እስኪነገረው ድረስ። የራሱ still እኮ ጠቢባን አሉት ገብተው ሞክረው ያቃታቸው።
ለዳንኤል ዋጋ አልሰጠውም። ከምንም በላይ ግን ለእውነተኛው አምላክ ዋጋ አልሰጠም። ጭራሽ በቀጥታ በእውነተኛው አምላክ በያህዌ ላይ ተነሳ። ቅድም ያልኩትን አምጡልኝ ልጠጣ፣ ጣዖታትን እንደውም ላምልክ። ቀጥታ ቀጥታ፣ indirectly ማለት ቀጥታ ነው እግዚአብሔር አምላክ ላይ የተነሳው። ምንም ለእግዚአብሔር አምላክ የሚገባውን ክብር ያልሰጠ፣ ያውም ደግሞ እየጠጣ ምንድን ነው ያደረገው? ከድንጋይ ከእንጨት፣ ባለፈው እንደነገርኳችሁ እንደውም አንድ ሰው የኦሎምፒክስ ውድድር ይመስላል አላልኳችሁም? የብር ማነው የወርቅ፣ የብር፣ የነሐስ ከዛ የተሰሩትን እቃዎች ህይወት የሌላቸውን ምን አደረገ? እነሱን አመለከ፣ አመሰገነ። ህይወቱንና መንገዱን ግን የያዘውን አምላክ አላመሰገነ። በጣም ይህ ቃል ይገርመኛል። ባለፈው ስላየነው ብዙ አለው። ህይወቱንና መንገዱን እንደውም አቢ ጸሎት ላይ እንግዲህ ሰባኪ ሲጸልይ በደንብ explain አድርገው ነው የሚጸልየው እና መንገድ ማለት አይደል የህይወት ህይወትን ነው፣ ኑሮን ነው እያለን ነበር። ይሄ እስትንፋስን ብቻ ሳይሆን የህይወትን አቅጣጫ ዘመንን ሁሉ የያዘውን አላከበረም። ስፍራ የሰጠው ያከበረው ዋጋ ደግሞ የሰጠው ለምንድን ነው? ለራሱ ዝና ለራሱ ክብር ደግሞ ትልቅ ዋጋ ሰጠው። በጣም ትልቅ፣ እኔ እንደ አባቴ እንደ ናቡከደነጾር ትልቅ ንጉሥ ነኝ አምጡልኝ እያለ መጠጫውን እስቲ አምጡልኝ። በጣም ለራሱ የተጋነነ ዋጋ የሰጠ። በጣም የሚያስቀው ደግሞ የማያዩ፣ የማይሰሙ፣ የማያስተውሉ። እኔ እኮ ይገርመኛል። መጽሐፍ ቅዱስ በደንብ እኮ ነው የሚነግረን ደጋግሞ። አያዩም፣ አይሰሙም፣ አያስተውሉም። እነሱን ግን ምን አደረገ? አመለከ፣ አከበረ። አቤት መታወር፣ አቤት አመፅ! እውነተኛውን አምላክ ህይወቱን መንገዱን የያዘውን ሳያከብር በሰው እጅ የተሰራው የራሱን ጠቢባን ዋጋ ይሰጣቸዋል። ልክ እኮ የሆነ ነገር ሲደነግጥ ምንድን ነው ያደረገው? አምጡልኝ ያለው እነሱ ነው። በእኛ ፊት የከበረው ምንድን ነው? ጥያቄ ይሄ ነው። እሺ በቤልሻዛር ፊት ይሄ ነው የከበረው። ወገኖች ራሳችሁን ልጠይቃችሁ፣ ራሴን ስጠይቅ ነበር፣ እናንተም እንድትጠይቁ እፈልጋለሁ። እዚች ጋር ተቀምጠን የምንቆያትን ደቂቃ ብቻ ሳይሆን በእውነት ቤት ስትሄዱ ነገም ጊዜ ስታገኙ really hope አደርጋለሁ። እንግዲህ ስብከት ሰምተን ሄደን እንረሳለን ብዬ አላስብም። Note የምትይዙ ናችሁ፣ ታስባላችሁ፣ ታሰላስላላችሁ ብዬ አስባለሁ እና ትፈትናላችሁ ህይወታችሁ ብዬ አስባለሁ። በእኛ ህይወት የከበረው ማን ነው ወይ ምንድን ነው? ትልቅ ዋጋ የምንሰጠው ማን ነው? እማናስነካው ማን ነው? ማን ነው? ይህን እንድትመልሱ እፈልጋለሁ። Honest ሆናችሁ በጌታ ፊት ከእግዚአብሔር ይልቅ፣ ከቃሉ ይልቅ፣ ከመንፈሱ ይልቅ፣ ካዳነን ከክርስቶስ ኢየሱስ ይልቅ የምናከብረው፣ ዋጋ የምንሰጠው፣ የምንፈራው፣ የምንፈልገው ነገር ካለ ንስሐ መግባት አለብን ሁላችን ወገኖች። እግዚአብሔር ምን ቢያደርግልን ነው ደስ የሚለን? ቢወሰድም ይሄን ሁሉ ውሰድ፣ ግን ይችን አድርግልኝ የምንለው ምንድን ነው? ከክርስቶስ ኢየሱስ በላይ የሚያስደስተን ነገር አለ? ከክርስቶስ ኢየሱስ በላይ value የምንሰጠው ነገር አለ? የምንረካው ከምንም ነገር በላይ ክርስቶስ ኢየሱስን እያሰብን ነው። በቅርቡ በአጠገብ የነበሩትን የተወሰኑ ሰዎች ስጠይቅ ነበር። When was the last time ሁሉን ነገር ትተን ቁጭ ብለን ጌታችንን ያሰብነው? የእውነት ድሮ Christians በተለይ Puritans ጊዜ ወስደው ክርስቶስ ላይ reflect ያደርጉ ነበር። አቁመው ቁጭ ብለው ያስቡት ነበር። I'm trying ያንን habit በውስጤ cultivate ለማድረግ፣ እባካችሁ እናንተንም encourage ላድርግ። ምንም ነገር አቁመን ጌታ ኢየሱስን ማሰብ መጀመር አለብን። የሆነ ነገር እንዲያደርግልን ሳይሆን ከማንነቱ የተነሳ። ከፈለግን የእግዚአብሔርን ቃል ይሄ በሀሳባችን የምንፈጥረውን አይደለም፣ አደራ፣ እሱ ሌላ ጣዖት አምልኮ ነው። ግን ቃሉ የሚለው ዮሐንስ ምዕራፍ 1ን መውሰድ ትችላላችሁ። ዕብራውያን ምዕራፍ 1፣ ቆላሲያስ ምዕራፍ 1፣ really ዮሐንስ ምዕራፍ 5 ከቁጥር 18 ጀምሮ እስከ 25 26 really recommend አደርጋለሁ ስለ ክርስቶስ ኢየሱስ ማንነትና ስራ። When was the last time we did that?
አሁን እኮ በጣም እኛ በብዙ ኪሳራ ሞኝነት ውስጥ እኮ ነው ያለን። አንዳንዴ ያለን መስሎን የለንም እኮ በእውነት። እኔ ተው እነ ጳውሎስን ተዋቸው። የዛሬ 400 ዓመት 500 ዓመት የነበሩ ክርስቲያኖች መጥተው ቢያዩን ምን ይላሉ እላለሁ። ኢትዮጵያ ውስጥ በደርግ ጊዜ የነበሩ ክርስቲያኖች ምን ይሉን ይሆን? ህይወታችን ቢታይ በእውነት በጣም አደራ፣ በጣም ስለምወዳችሁ ነው ይሄንን ምለው ታውቃላችሁ። ራሴንም ጨምሬ ነው፣ polite ለመሆን ሳይሆን እውነቴን ነው። ራሴንም ጨምሮ በጣም እኮ በጣም በ minimum ነው እየተንቀሳቀሰን ያለ። ፉክክር አይደለም፣ ግን በጣም የጌታ ነገር ጌታችን ምን ያህል ነው value የምንሰጠው? ምን ያህል ነው ቁጭ ብለን ስለ ማንነቱ የምናስበው? አንዳንዴ እኮ ስንጸልይ ራሱ የምንጸልይ በቃ የሆነ ነገር እርዳኝ ብቻ ነው። ጥሩ ነው መጸለይ ያስፈልጋል። ጥሩ ነው መለመን ያስፈልጋል። የአማኝ አንዱ ምልክት ነው። ያለ አንተ አልችልም ብሎ መለመኑ ልክ ነው። እንዳትቀንሱ ጨምሩ። ግን ልናመሰግነው ብቻ እንንበረከካለን። ያዳንከኝ አንተ እኮ ነህ። አንተ እኮ የሰማይ የምድር ፈጣሪ ነህ። ሁሉ በአንተ ለአንተ ካንተ ነው የተፈጠረው እንላለን። አእምሯችን ፊት ለፊት ላይ ያለው ክርስቶስ ኢየሱስ ነው ከምንም ነገር በላይ የምናስበው። አንዳንዴ ምን ይላሉ መሰላችሁ? ጣዖት በህይወታችን ምን እንደሆነ ለመለየት ምን ይላሉ? Bible study ላይም ስናወራ ነበር። እንደኔ አሁን እንቅልፍ ለመውሰድ የምትቸገሩ ከሆነ፣ እኔ በ2 ደቂቃ በ3 ደቂቃ አይወስደኝም። ምን እያሰብን ነው የምንተኛው? የሆነ ሌላ ነገር ሳናስብ ስንቀር አእምሯችንን የያዘው ምንድን ነው? እኔ የእውነቱን ልንገራችሁ፣ confess ላድርግ። ብዙ ዘመናት በፊት በጌታ ቤት ሆኜ ኳስ እያሰብኩ እንትና እኮ ያን ጎል ቢያገባ፣ እንትና እኮ ብንገዛው፣ ደግሞ እኮ ቢገዙትም ብንገዛው፣ አስራትና መባ አልሰጥም፣ I promise። ወይ movie ወይ የሆነ ኳስ አትዩ አይደለም፣ ፓስተር ቢኑ እዩ ብሎ ፈቅዶልናል። በመጠኑ ይሁን እንጂ ብሎ ያው ከተጠየቅንም ላይ ስንሄድ ግን seriously, really ምንድን ነው አእምሯችንን የያዘው? እግዚአብሔርስ ደግሞ ምንድን ነው value የሚያደርገው? እግዚአብሔር አምላክ value የሚያደርገው ከኛ success፣ ከኛ ገንዘብ፣ ከኛ ጤና በላይ ልጁ ኢየሱስ ክርስቶስን መምሰላችንን፣ ቅድስናችንን ነው፣ በጽድቅ መኖራችንን ነው። ለዚህ በጣም ጥሩ ማሳያ፣ ወደዛ እንሄድም፣ ዘፍጥረት ምዕራፍ 38 እና 39 ላይ ስለዚህ ክፍል አንድ ሰው ባለፈው ሳምንት ሲናገር ነበረ። I don't know ስሙን ከዚህ በፊት ከተናገርኩ፣ አንዳንድ ሰዎችን ስማቸው የምነግራችሁ ስብከቶቻቸው መጽሐፋቸው ብታነቡ ይጠቅማሉ ብዬ ነው። D.A. Carson የሚባል ሰው አለ እና ስለ ምዕራፍ 39 ሲናገር ምዕራፍ 39ን ለመረዳት አለ በደንብ፣ እርግጥ እሱ ከስብከት አንጻር ነው፣ እሱን ለመስበክ ዋና ሀሳቡን ለመረዳት አለ፣ ምዕራፍ 39 ቢወጣ ከዘፍጥረት ላይ ምን ምን ይጎላል ከመጽሐፉ? ምክንያቱም ዝም ብሎ አይደለም አይደል? መጽሐፍ ቅዱስ ላይ ሲገባ የሆነ ምዕራፍ የሆነ ታሪክ ዝም ብሎ አይደለም። ይሄን ነገር ነግሬያችኋለሁ። አንዳንዴ እኔ ድሮ assignment ሲሰጥ አምስት page ከተባለ አምስቱን page ለመሙላት ዝም ብዬ ማስገባዋል። እንደዛ አይደለም መጽሐፍ ቅዱስ። ምን ይጎላል አለ 39። 38ን ሂዱና እዩት አለ። 38 ላይ ትዝ ካላችሁ ያለው ምንድን ነው? ይሁዳ የሚባለው ሰው ሄዶ ከነዓናዊት ሴት አገባ፣ ሶስት ልጆች ወለደ። ልጁን የመጀመሪያ ልጁን ዳረ አይደል? ለትዕማር አይደል? ስሟ ተሳስቻለሁ? ከሳትኩኝ እንግዲህ ታርሙኛላችሁ። ከዛ የመጀመሪያው አመፅ ስለሰራ እግዚአብሔር ገደለው አለ። ከዛ ለሁለተኛው ዳረ፣ ሁለተኛውም አመፅ ሰራ። ከዛ ፈራና ይሁዳ ሶስተኛው ልጁን አልዳረም። ከዛ እሷ ልጁ ካደገ በኋላም ብታይ ብታይ አልዳራትም። እና ይሄ ሰውዬ ሀብታም ሰው ነው። በምን ታውቃላችሁ? ብዙ በጎች ነበሩት የሚሸለቱ እና እነሱን ለመሸለት ሲሄድ ዝሙት አዳሪ ጋር ገባ። ሳያቅ የልጆቹ ሚስት እንደሆነች አላወቀም። ግን ዝሙት አዳሪ ጋር sexual immorality ገባ። ስኬት ነው አለው አይደል? ልጆች አሉት። እርግጥ ሁለቱ ቢሞቱበትም ልጆች አሉት። ሀብት ነው እንዳልኳችሁ ነው። በጎችን ለመሸለት ነው የገባው። ስለዚህ ሀብት አለው። ልክ 39 ላይ ስትገቡ ደግሞ ምንድን ነው ተቃራኒ ታያላችሁ። ባሪያ ሰው ወንድሙ ዮሴፍ ተሳክቶለታል። ከሁለቱ ማን ነው ስታዩ በሰውኛ ያኛው እንዴ ንብረት አለው ምናምን፣ ይሄኛው ይሄ ባሪያ ከአባቱ ቤት ሄዶ ግን እግዚአብሔር ከእርሱ ጋር ነበር ይለናል። አያችሁ፣ እግዚአብሔር value የሚያደርገው ከምንም በላይ integrity ያችንን ነው። እና ምን አደረገ ዮሴፍ? ያቺ ሴት እንደው የሆነ አንዳንዴ ነው የምጨቀጭቀው፣ ደጋግማ ነው አይደል? እና opportunity ው መጣ። No፣ በእግዚአብሔር ፊት እንዴት ይሄንን ኃጢአት አደርጋለሁ? ለቅድስና ያለውን devotion። ወገኖቼ፣ በክርስቶስ ኢየሱስ ያመንን ሰዎች የህይወታችን ጎል ክርስቶስ ኢየሱስን መምሰል ነው። በአጭር ቋንቋ የክርስትና ግብ ምንድን ነው ካላችሁ በቅድስና ህይወት እግዚአብሔርን ማስደሰት ነው። ግባችን ይሄ ነው። በራሳችን አቅም ነው አይደለም፣ በፍጹም። እግዚአብሔር በሰጠን በመንፈሱ ኃይል፣ በክርስቶስ ኢየሱስ ከማመናችን የተነሳ፣ ካለን አዲስ ማንነት የተነሳ፣ አዲስ ፍጥረት ስለሆንን ክርስቶስ ኢየሱስን በመምሰል እየኖርን በቅድስና እግዚአብሔርን እንድንመስል ነው። ይሄ ነው የህይወት ግብ። የህይወት ግብ ማግባት አይደለም፣ መልካም ነው። መውለድ አይደለም፣ መልካም ነው። የተለያየ ነገር መስራት፣ ሀብታም መሆን፣ ብዙ ዘመን፣ እነዚህ ነገሮች ሁሉ መልካም ናቸው። ለሁላችሁም እግዚአብሔር አምላክ ያደርግላችሁ። ግን ግቡ ይሄ አይደለም። ይሄ አይደለም። ሁለተኛው ሀሳብ ቶሎ ብዬ ልናገር። I think ይሄኛውም በጣም important ስለሆነ text ኦችን ስናነብ በመጽሐፍ ቅዱስ እንደው ምናልባት እያንዳንዱ ቁጥሩ ባይሆንም መጽሐፉን ስናይ where is Christ in the text ማለት አለብን። ምንድን ነው ደግሞ ስለ ክርስቶስ የሚነግረን? ዳንኤል ባለፈው ከ2 ሳምንት በፊት የነገርኳችሁ ምዕራፍ 5 ቁጥር 11 እና 12 በውስጡ ስለነበረው መንፈስ ይናገራል። ስለ ጥበብ፣ ስለ እውቀት፣ ስለ ማስተዋል መንፈስ ይናገራል። እና ይሄ መንፈስ፣ ይሄ description የት ነው ያለው ስል እንደውም ትዝ ይለኛል ሚለና ስትነግረን ነበር አይደል? መሲሁ ላይ ኢሳይያስ 11 ቁጥር 1 እና 2 ላይ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የኃይል መንፈስ፣ የምክር መንፈስ ያርፍበታል። In some sense ጥላ ነው ዳንኤል፣ ስለ የክርስቶስ ጥላ ነው፣ type ነው። እግዚአብሔርን ወክሎ በኃጢአት ለወደቁት ሰዎች የእግዚአብሔርን ጥበብ የተናገረ ሰው ነው። ለናቡከደነጾር፣ ለነበልሻዛር በእግዚአብሔር መንፈስ ስለሚመጣባቸው ፍርድ የተናገረ፣ ናቡከደነጾርን ራሱ የመከረ፣ ተመለስ፣ ንስሐ ግባ፣ ህይወትን አስተካክል ብሎ የተናገረ። ወገኖቼ፣ አንድ ቀን ቤልሻዛር ላይ አይደል ፍርድ እንደመጣው፣ ያንኑ ሌሊት ፍርድ እንደመጣው አንድ ቀን የፍርድ ቀን ይመጣል። የተቀጠረ ቀን አለ፣ የማይታለፍ ቀን አለ። ልክ ቤልሻዛር እንደተመዘነው ሁሉም ሰው የሚመዘንበት ቀን አለ። ደግሞ ሁላችንም ተመዝነን እንቀላለን። በራሳችን ስራ ሁላችንም በእግዚአብሔር ፊት ያችን ቀን ስንመዘን እንቀላለን። በጣም ጻድቅ ነኝ የምንል እንቀላለን። ምክንያቱም እግዚአብሔር አምላክ የሚፈልገው የሚጠይቀው ፍጹም መሆንን ነው። ወገኖቼ፣ ወደ አዲሲቱ ኢየሩሳሌም ለመግባት የሚጠይቀው ፍጹም ጽድቅ ነው። Perfect righteousness። አጠገባችን ካለው ሰው የተሻለ መሆንን አይደለም የሚጠይቀው። እግዚአብሔር ያቺ የእግዚአብሔር መንግስት ለመግባት አንዲት ነገር ነው የምትጠየቀው። ብዙ ነገር አይደለም የምንጠየቀው። ፍጹም የሆነ ጽድቅ። ከዛች ትንሽ ካጎደልን አበቃ። በፍጹም አመፅ ኃጢአትን የሰራ የሚሰራ የማይገባባት ናት። ምክንያቱም እግዚአብሔር አምላክ ፍጹም ጻድቅ ስለሆነ ከኃጢአት ጋር አይተባበርም። ታዲያ ጉዳችን ፈላ። አዎ ጉዳችን ፈላ። ከዚህ የበለጠ ጉድ መፍላት የለም። አንድ ተስፋ ግን አለ። እዚህ ተስፋ ላይ ካረፍን ደግሞ ምንም የሚያሰጋን ነገር የለም። ክርስቶስ ኢየሱስ ፍጹም ጻድቅ የሆነ፣ እንከን የሌለበት፣ እግዚአብሔር የሚጠይቀውን ፍጹም ጽድቅ perfect righteousness ያሟላ፣ በኃጢአተኞች ላይ ደግሞ ሊመጣ ያለውን ቁጣ በመስቀል ላይ ሞቶ ያረካ፣ በሱ የሚያምኑትን ሁሉ እግዚአብሔር ይቀበላቸው። በሱ በኩል ወደዛች ከተማ መግባት እንችላለን። Better yet በሱ በኩል ወደዚህ አምላክ መግባት እንችላለን። ያለሱ ግን መግባት አንችልም። ይሄ ፍርድ ቀን ስለማይቀር ዛሬ፣ ነገ ሳይሆን ዛሬ እሱ ላይ ማረፍ አለብን። ዛሬ በሱ ማንነትና በሱ ስራ ላይ ከማንነቱ የተነሳ ስራው፣ ሞቱ፣ ትንሣኤው እግዚአብሔር አምላክ ተቀብሎታል። የክርስቶስን የኃጢአት መስዋዕትነት እግዚአብሔር አምላክ እንደተቀበለው ማረጋገጫ የክርስቶስ ኢየሱስ ከሞት መነሳት ነው። ከኛ የሚጠበቀው ኃጢአተኝነታችንን አምነን እዚህ ክርስቶስ ላይ ማረፍ ነው። በቃ ሌላ ነገር የለም። ይቀበለናል። Okay፣ ይሄን አውቃለሁ የምትሉ፣ ይሄን አምናለሁ የምትሉ ካላችሁ፣ I hope ሁላችሁም ናችሁ። ይሄን ለሰው እየተናገርን ነው፣ እየተናገርን ነው ወገኖቼ። ፍርድ የማያመልጡት ፍርድ አለ። የዘላለም ፍርድ የሆነ መንግስት ማብቃት ምናምን አይደለም። በምድር ላይ መሞት አይደለም። ከዛ የከፋ ከእግዚአብሔር መልካምነት ለዘላለም መለየት፣ በገሃነም መጣል አለ። እንናገራለን፣ እናገራለሁ። ቅድም እንዳልኳችሁ ክርስቶስን ደጋግመን እናስባለን ወይ በአእምሯችን እንዳልኳችሁ ስለሱ እንናገራለን። ክርስቶስን እኮ ደጋግመን ካላሰብን፣ በአእምሯችን ቅድሚያ ካልሆነ እንዴት ስለሱ እንናገራለን? ከየት መጥቶ? Please, I urge you፣ ራሴን ጨምሬ always ይህን ጌታ እናስብ። በንግግርም በህይወትም ደግሞ ስለዚህ ጌታ እንናገር። እንጸልያለን። I know ጊዜ ወስጃለሁ፣ ይቅርታ ታደርጉልኛላችሁ። አብዬ ወደዚህ ይመጣና በጸሎት ይጨርስልናል።